ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናነሳ ነው የሚሆነው። የአውሮፓ ቻምፒየንስ ሊግ የፍጻሜው ተፋላሚ አንድ ቡድን ትላንትና ምሽት በተደረገ ጨዋታ ተለይቶ ታውቋል። ሌላኛው የፍጻሜ ተፋላሚ ደግሞ ዛሬ በስፔን ሳንቲያጎ ቤርናቢው ላይ በሚደረግ ጨዋታ ይለያል። ስለ አውሮፓ ቻምፒየንስ ሊግ አንዳንድ ጉዳዮችን የምናነሳ ነው የሚሆነው ውድ አድማጮቻችን። ከዛ በተጨማሪ እንደተለመደው የቡድን ዜናዎቻችን ዛሬም እንደተጠበቁ ናቸው። በተለይም አሁን ላይ የዝውውር መስኮቱ መቃረቡን ተከትሎ በክረምቱ የዝውውር መስኮት በርካታ ክለቦች ተጫዋቾችን ለማዘዋወር እንግዲህ ይሞክራሉ ተብሎ ይጠበቃልና ስለ እነሱ የምንነግራችሁ ጉዳዮች ይኖረናል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። ትናንትና በነበረው የፕሮግራማችን ላይ ደግሞ የእናንተን ሀሳብ እንድታጋሩን ጋብዘናችሁ ነበር። በተለይም ከማንቸስተር ዩናይትድ ጋር የተያዘ መረጃን አጋርተን የእናንተን ሀሳብ እንድታካፍሉን ሀሳቦቻችሁንም እንድሰጡ ጠይቀናችሁ ነበርና በርካታ ቤተሰቦቻችንም በጨዋነት የራሳችሁን ሀሳብ ስለ ማንቸስተር ዩናይትድ ሀሳባችሁን አጋርታችሁናል። የአንዳንዶቻችሁን ደግሞ ራንደም እየመረጥን ወደ እናንተው መልሰን የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። ወደ ዛሬው መረጃችን ከማለፋችን በፊት ውድ አድማጮቻችን አንዳንድ ሀሳቦቻችሁን ወደ እናንተ መልሰን እናድርስ። ትናንትና በነበረው ፕሮግራማችን ላይ ሀሳቦቻችሁን በጨዋነት እንድትሰጡን በጋበዝናችሁ መሰረት በርካቶቻችሁም ሀሳባችሁን ገልጻችሁልናል። ከማንቸስተር ዩናይትድ ጋር በተያያዘ መዘክር ተስፋ የተባለ ቤተሰባችን ማንቼ ስለ ሶልሼርን አባሮ ኤሪክ ቴንሃግን ሲያመጣ አሪፍ ነገር ይፈጠራል ብዬ ደስታ ላይ ነበርኩኝ። ነገር ግን ሮናልዶን bench ሊያደርገው ቡድኑ መሞት ጀመረ። ቀጣይ ዓመት አሰልጣኙ ከቀጠለ ይዞት ይወርዳል የሚል ስጋት አለኝ። ለማንቸስተር የሚጠቅም የታክቲክ ብቃት ያለው ብዬ ማምጣት አለባቸው ብዬ አስባለሁ ሲል ገልጾልናል። እናመሰግናለን። ሌላኛው ደግሞ አረጋ ካሳይ ነው። Without ጋርናቾ፣ ማያኖ and ዳሎ አንዱም የዩናይትድ ተጫዋች አይመስሉም። እናም ኤሪክ ቴንሃግ ቢበቃው እላለሁ ከዚህ በኋላ ሲል ነው ሀሳቡን የሰጠው። የዩናይትድ ችግር የቀድሞ legend ነን ባዮች በሚያወሩት ወሬ በውድ ዋጋ የሚመጡትን ተጫዋቾች ሳይኮሎጂ ጎድቶ ራሳቸውን ያሳጣቸዋል። ድንቄም legend ትክክለኛ legend ኦች ሮናልዶና ጊግስ ናቸው። እነሱ ግን ምንም ሲንቀሳቀሱ ወይም ሲተቹ አላየንም ሲል ነው ሀሳቡን የሰጠው። ሌላኛው ቤተሰባችን ስለ ሊቨርፑል አዲሱ አሰልጣኝ ዘግቡልኝ ብሏል። ይረጋገጥና ከአርኔ ስሎት ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን ውድ አድማጮቻችን። ሌላኛው ሀሳብ ደግሞ እኔ በግሌ የአርሰናል ደጋፊ ነኝ ይለናል ሚንዴክስ የተባለ ቤተሰባችን። አሁን ላይ ማንቸስተር ያለበት አቋም በጣም ያስደነግጣል። ኤሪክም ይሁን ማኔጅመንቱ የክረምት የዝውውር ወቅትን ሊጠቀሙበት ይገባል። ካልሆነ ቀጣይ ዓመትም ይህንኑ ሊደግመው ይገደዳል ብሎናል። እንግዲህ ሀሳቡን እሁድም 8-2 የደማንበት ወቅትን ስለማንረሳ ሲል ነው ሀሳቡን ያጋራን። ሌላኛው ዮናስ በየነ የተባለው ቤተሰባችን የማንቼ ሽንፈት ጨዋታው ሳያልቅ ወይም ውድድር አመቱ ሳያልቅ ተጫዋቾችን እንሸጣለን በማለታቸው ነው ተስፋ እንዳይኖራቸው ያደረጓቸው ሲሉ እኚህንና በርከት ያሉ ሀሳቦችን አጋርታችሁናል። ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። የአውሮፓ ቻምፒየንስ ሊግ የመጀመሪያው የፍጻሜ ተፋላሚ ቡድን ትላንትና ምሽት በተደረገው የፓርክ ደስ ፕሪንስ ጨዋታ ትላንትና መለየት ችሏል። ቦሩሲያ ዶርትመንድ የጀርመኑ ክለብ እንዲሁ ከፈረንሳዩ ክለብ ፓሪስ ሳን ዠርሜን ነበር በፓርክ ደስ ፕሪንስ ጨዋታቸውን ያደረጉት። በዚህም ቦሩሲያ ዶርትመንድ ወደ ቀጣዩ ዙር ማለፉን ሲያረጋግጥ፣ በአንጻሩ ፓሪስ ሳን ዠርሜን ከአውሮፓ ቻምፒየንስ ሊግ ውጭ የሆነበትን ውጤት ነው ትላንትና ማስመዝገብ የቻለው። ቦሩሲያ ዶርትመንዶች ትላንትና ለፍጻሜ መድረሳቸውን አረጋግጠዋል። የጀርመኑ ክለብ ቦሩሲያ ዶርትመንድ ከፈረንሳዩ ክለብ ፓሪስ ሳን ዠርሜን ጋር ያደረጉትን የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ነው 1-0 በሆነ ውጤት በማሸነፍ ለፍጻሜ መድረስ የቻሉት። በመጀመሪያው የሲግናል ኢዱና ፓርክ ጨዋታም እንግዲህ እንዲሁም ቦሩሲያ ዶርትመንዶች 1-0 ማሸነፋቸውን ተከትሎ ነበር ትናንትና በድምር ውጤት ማለፋቸውን ያረጋገጡት። የቦሩሲያ ዶርትመንድን የትናንትናውን ብቸኛ የማሸነፊያ ግብ ያስቆጠረውም ተከላካዩ ማትስ ሆመልስ ነው። ይህን ተከትሎ ቦሩሲያ ዶርትመንድ በድምር ውጤት ፓሪስ ሳን ዠርሜንን 2-0 በማሸነፍ ነው ለአውሮፓ ቻምፒየንስ ሊግ ፍጻሜ መድረሳቸውን ያረጋገጡት። ቦሩሲያ ዶርትመንድ በፍጻሜው ደግሞ የዛሬ ምሽት የሪያል ማድሪድና የባየር ሙኒክን አሸናፊ ለንደን ዌምብሌ ስቴዲየም ላይ የሚገጥም ይሆናል። የኬሊያን እምባፔ በፓሪስ ሳን ዠርሜን ቤት ቻምፒየንስ ሊግን የማሳካት እድልም በትናንትናው ዕለት ሙሉ ለሙሉ እየተቋጨ ሆኗል። ከዛ በተጨማሪ ደግሞ ማርኮ ሮይስ ይጠበቃል። የዚህ የውድድር ዓመት የመጨረሻው የቦሩሲያ ዶርትመንድ ቆይታው እንደሆነ ይታወቃልና በዋንጫ እንግዲህ ታጅቦ ዓመቱን ሊያጠናቅቅ የሚችልበት ሌላ እድል ከፊቱ ተቀምጦለታል። ማርኮ ሮይስ በቻምፒየንስ ሊጉ የፍጻሜ ጨዋታ ላይ ጨዋታቸውን የሚያደርግ ይሆናል። ከባየር ሙኒክ ጋር 2012 ላይ እንደተፋለሙ የሚታወስ ነው። ዘንድሮ ከሪያል ማድሪድ አሊያም ደግሞ ከባየር ሙኒክ ጋር በድጋሚ ፍጻሜ የመገናኘት እድል አላቸው። ማርኮ ሮይስ ምናልባት ይህንን ይጠቀምበታል ተብሎ ይጠበቃል። በቀጣይ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታው ላይ የሚጠበቀው ጉዳይ ነው። የናስር አልካላይፊ ረብጣ ሚሊዮን ዶላሮች ግን አሁንም ቢሆን የአውሮፓ ቻምፒየንስ ሊግን ለፓሪስ ሳን ዠርሜን ማምጣት አልቻሉ። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥለው የሚደረግ ይሆናል። በተለይም ዛሬም በተወዳጁ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ሌላኛው ቡድን የሚለይበት ጨዋታ ምሽት 4 ሰዓት ሲል የሚደረግ ነው የሚሆነው። ይህ ጨዋታ በኤል ኢስታዲዮ ሳንቲያጎ ቤርናቢው የሚደረግ ጨዋታ ነው። ሪያል ማድሪድ እና ባየር ሙኒክ ደግሞ ለፍጻሜ ለማለፍ የሚፋለሙ ሁለቱ ቡድኖች ናቸው። በመጀመሪያው ዙር ጨዋታ ባየር ሙኒክ እና ሪያል ማድሪድ 2-2 በሆናቸው ውጤት በአሊያንዝ አሬና ማጠናቀቃቸው ይታወሳል። በዛሬው ጨዋታ ደግሞ ሪያል ማድሪድ በሜዳው ሳንቲያጎ ቤርናቢው ከባየር ሙኒክ ጋር ነው ጨዋታውን የሚያደርገው። ይህንን ጨዋታ ሪያል ማድሪድ የማሸነፍ 48% ግምት ተሰጥቷቸዋል። በአንጻሩ 27% ግምት ደግሞ ባየር ሙኒክ ያሸንፋል ሲሉ ነው ግምታቸውን ያስቀመጡት። 25% ደግሞ አቻ ይወጣሉ ሲሉ በርካታ ተንታኞች ግምታቸውን እያስቀመጡ ይገኛሉ። እናንተም የጨዋታውን ግምት ልታጋሩን ትችላላችሁ። ዛሬ ምሽት 4 ሰዓት ሲል ግን ሌላኛው የዋንጫ ተፋላሚ ቡድን የሚለይበት ጨዋታ ይደረጋል። ከዚሁ ከቻምፒየንስ ሊግ ጋር ግን በተያያዘ ባለፈው ሳምንት ከኛ የተሻሉ ነበሩ ብሏል አንቸሎቲ። ዛሬ ምሽት ከባየር ሙኒክ ጋር የቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ ያለባቸው ሪያል ማድሪዶች ዋና አሰልጣኝ ካርሎ አንቸሎቲ ከጨዋታው በፊት አስተያየታቸውን ሰጥተዋል። በራሳችን አምናለሁ፣ ምክንያቱም እኛ ሪያል ማድሪዶች ነን። ነገ ሁሉንም ነገር ሊከሰት ይችላል፣ ነገር ግን ሌላ ውብ ምሽት ዛሬ ለማሳለፍ በራስ መተማመን አለን ብሏል። ሪያል ማድሪድ እና ባየር ሙኒክ በጣም ይመሳሰላሉ። የሙኒክ ትልቅ ክብር አለን በመጀመሪያው ዙር፣ አሁን ላይ እንግዲህ ከኛ የተሻሉ ነበሩ ብሏል። ያለንን ጥሩ አቋም ለማሳየት መሞከር አለብን። ሌላ ፍጻሜ መጫወት እድሉ አለን። ግማሽ ፍጻሜ ከባድ እንደሆነ እናውቃለን፣ ነገር ግን ዝግጁ ነን ብለዋል። ቲቦ ኩርቱዋ በጥሩ ሁኔታ ላይ ነው፣ ነገር ግን ወደ ምርጥ አቋሙ ለመመለስ ጊዜ ያስፈልገዋል። ዛሬ አንድሪያ ሉኒን የሚሰለፍ ይሆናል ሲሉ ነው አሰልጣኝ ካርሎ አንቸሎቲ የተደመጡት ከዛሬው የአውሮፓ ቻምፒየንስ ሊግ ጨዋታ አስቀድመው። ቸልሲን የተመለከተ መረጃን ደግሞ እናጋራችሁ። ቸልሲ ከተጫዋቾቹ ጋር ለመለየት ማሰቡ ተገልጿል። የምዕራብ ለንደኑ ክለብ ቸልሲ በውሰት ለፉልሃም በመጫወት ላይ የሚገኘውን የፊት መስመር ተጫዋች የሆነው አርማንዶ በሮሃ ጋርም ለመለየት ማሰባቸው ነው የተገለጸው። አልባንያዊው ተጫዋች አርማንዶ ብሮሃ በውሰት ካመራበት ፉልሃም ሲመለስም በቋሚነት ክለቡን ይለቃል ተብሎ እንደሚጠበቅ ነው የተነገረው። ተጫዋቹ እንግዲህ ለማስፈረም የፕሪሚየር ሊግና የአውሮፓ ክለቦችም ፍላጎት እንዳላቸው ነው የተጠቆመው። ቲያጎ ሲልቫ ወደ ልጅነት ክለቡ ይመለሳል። በውድድር ዓመቱ መጨረሻ ከቼልሲ ጋር የሚለያየው ብራዚላዊው የተከላካይ ስፍራ ተጫዋች የሆነው ቲያጎ ሲልቫ ወደ ልጅነት ክለቡ ለመመለስ ከስምምነት መድረሱ ነው አሁን ላይ የወጡ መረጃዎች ይፋ እያደረጉ የሚገኙት። የ39 ዓመቱ ተጫዋች ቲያጎ ሲልቫ የልጅነት ክለብ የሆነው ፍሎሚኔንሴ ከ14 ዓመታት በኋላ በ2 ዓመታት ኮንትራት ለመቀላቀል ፊርማውን ማኖሩ ነው የተገለጸው። ቲያጎ ሲልቫ ከቼልሲ ጋር የፕሪሚየር ሊጉን የመጨረሻ ጨዋታ ካደረገ በኋላ ፍሎሚኔንሴን እንደሚቀላቀል ነው የተረጋገጠው። ሌላኛው ከቼልሲ ይለቃል ተብሎ የሚጠበቀው ተጫዋች ሮሜሎ ሉካኩ ነው። የለንደኑ ክለብ ቼልሲ ሮሜሎ ሉካኩን በክረምቱ ለመሸጥም ማቀዳቸው ተነግሯል። የውል ማፍረሻው 38 ሚሊዮን ፓውንድ የሆነው ሉካኩ በክረምቱ የዝውውር መስኮት ቼልሲን የመልቀቅ እድሉ ሰፊ ነው። የሉካኩ ወኪል ከሮማ ጋር ብቻ ሳይሆን ከሌሎች ክለቦች ጋርም በክረምቱ ውይይት ያደርጋል ተብሎ ነው የሚጠበቀው። የለንደኑ ክለብ ቼልሲ የሻክታር ዶኔስኩን አማካይ የሆነው ጆርጂ ሱዳኮቭን ለማስፈረም ፍላጎት እንዳላቸው ዘገባዎች ይጠቁማሉ። በአርሰናል፣ በማንቸስተር ሲቲና በሊቨርፑልም በጥብቅ የሚፈለገው ይህ አማካይ በክረምቱ ምናልባትም ቸልሲ ሊቀላቀል የሚችልበት እድል ሰፊ ነው ተብሏል። የለንደኑ ክለብ ቸልሲ ተጫዋቹንም በ65 ሚሊዮን ፓውንድ ነው ለማስፈረም ንግግር እንደሚጀምሩ የተነገረው። ማውሪዚዮ ፖቼቲኖ በዚህ season መጨረሻ የመባረር እድል አላቸው ብለው ብዙ ሚዲያዎች እያሰራጩ ይገኛሉ። ነገር ግን የቼልሲ ከበርቴዎች ይህንን ነገር የንብ ቀፎ እንደመንካት ነው የሚሆንባቸው። ምክንያቱም ፖቼቲኖ በአሁኑ ሰዓት በመልበሻ ክፍል ውስጥ ከፍተኛ የተጫዋቾች ድጋፍ አላቸው። ሁሉም በሚባል ደረጃ የሰውየውን መውጣትም አይፈልጉም። ሌላኛው ደግሞ ማውሪዚዮ ፖቼቲኖ ወደ ቼልሲ ሲመጣ ብቻውን ሳይሆን ከነ ራሱ የአሰልጣኝ ቡድን ጭምር ነው። ቼልሲ እነሱን የሚያሰናብት ከሆነ እንግዲህ ብዙ የሚጠብቁት የገንዘብ ክፍያዎች ያሉበት፣ ይህንን ወጪውን ደግሞ የማይቆጥብ ከሆነ የ Financial Fair Play ሕግን ጥሶ ሌላ ጣጣ ውስጥ ሊገባ እንደሚችል ይታመናል። ቼልሲ አሁን ላይ ሊያመጣው የሚችለው መፍትሄ መሸጥ ያለባቸውን ተጫዋቾች ሽጦ ራሱን ከቅጣት መጠበቅ፣ የመልማዮቹን ክፍተት ማስተካከልና ደካማ የሆነውን የቼልሲ የሕክምና staff ላይም አዲስ እርምጃ መውሰድ እንደሆነ ነው ዘገባዎች የሚጠቁሙት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራቸው። አርሰናል የተሟላ ቡድን ነው ብሏል። ካይ ሃቨርትስ ነው ይህንን ሀሳቡን የሰጠው። የሰሜን ለንደኑ ክለብ አርሰናል ጀርመናዊ የፊት መስመር ተጫዋች የሆነው ካይ ሃቨርትስ አርሰናል በአሁኑ ሰዓት የተሟላ የቡድን ስብስብ መያዙን ነው በሰጠው አስተያየት ላይ የተናገረው። ከዚህ በፊት አብሯቸው ከተጫወታቸው ተጫዋቾች ወደ አርሰናል ቢመጣ የሚመኘው ተጫዋች ይኖር እንደሆነ የተጠየቀው ካይ ሃቨርትስ ምንም ተጫዋች የለም ያለ ሲሆን አሁን እዚህ ሙሉ ነን በማለትም ነው የተናገረው። የለንደኑ ክለብ አርሰናል ቪክተር ጊዮከረስን በክረምቱ ማስፈረም ከሚፈልጉ ክለቦች መካከል ግንባር ቀደም ላይ የተቀመጠ ቡድን ነው። የወደፊት ቆይታውን ይፋ ያላደረገው ይህ ወጣት ምናልባትም መድፈኞቹን ሊቀላቀል ይችላል እየተባለ ነው። አርሰናሎች በተጫዋቹ ላይ ጥብቅ ፍላጎት እንዳላቸውም የሚታወቅ ነው። ቪክተር ጊዮከሬስ አሁን ላይ እንግዲህ በስፖርቲንግ ሊዝበን እየተጫወተ የሚገኝ ተጫዋች ነው። የአርሰናሉ የክንፍ መስመር አጥቂ የሆነው ቡካዮ ሳካ ቡድኑ መታገል እንዳለበት እናም መከፋት በውስጡ መኖር እንደሌለበት ነው ያስገነዘበው። መታገል አለብን፣ ሁላችንም ጥረት ማድረግ ይኖርብናል። ሲቲ በዓለም ላይ ካሉ ምርጥ ቡድኖች መካከል ዋነኛው እንደሆነ ሁሉም ያውቃል። ላለፉት 5 ዓመታትም በከፍተኛ ደረጃ ላይ ነበሩ። ስለዚህም አሁን እኛ ከእነርሱ ጋር ለመወዳደር ጥሩ ጊዜ ነው ሲል ነው ቡካዮ ሳካ የተናገረው። ጆርጂኒዮ በአርሰናል ቤት አዲሱን ኮንትራት እንደሚፈርም ይጠበቃል። መሐመድ ኤልኔኒም እንዲሁ 100% ክለቡን እንደማይለቅ ነው የሚጠበቀው። በአዲስ ሚና በክለቡ ይቆያል ተብሎ ይታሰባል። ስለ ቶማስ ፓርቴ መረጃው አሁን ላይ እየወጣ አይገኝም። በመጪው የዝውውር መስኮት ወርሃ June ላይ የብሩኖ ጉማሬሽ ውል ማፍረሻ 100 ሚሊዮን ፓውንድ ይሆናል የሚባለው እንግዲህ አሁን ላይ እውነት ከሆነ አርሰናሎች በ Financial Fair Play ምክንያት ያንን መክፈል አይችልም። ሌሎችም ክለቦች እንግዲህ መክፈል አይችሉም ተብሎ ነው የሚታሰበው። ኒውካስሎች 80 ሚሊዮን ፓውንድ ከቀረበላቸው ይህንን ለመቀበል ፍቃደኛ ናቸው የሚሉ መረጃዎችም እየወጡ ነው። ኒውካስል ዩናይትዶች ውል ማፍረሻው የማይከፈላቸው ከሆነ ብሩኖ ጉማሬሽን ከክለቡ ጋር ለመለየት ዝግጁ ነው። በዝውውር መስኮቱ እንግዲህ በአርሰናል ቤት በተለይም የመምጣት እድላቸው ሰፊ ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ሆኗል የኒውካስል ዩናይትዱ ብሩኖ ጊማሬሽ። ከብሩኖ ቀጥሎ አርሰናሎች አማዱ ኦናናንም የማምጣት እድል አላቸው። አሰልጣኝ ሾን ዳይች ኦናናን እንግዲህ ብዙም እንደማይጠቀሙበት ነው ዘገባዎች የሚጠቁሙት። ኤቨርተንም የ Financial Fair Play ችግር አለበትና ኦናናን ቢሸጡት ሙሉ እቅዳቸውን መሸፈን አይችልላቸውም ተብሎ ይታሰባል። ሶስተኛው ኢላማ ደግሞ የቤኔፊካው ዦአው ኔቬስ ነው። የኔቬስ ወኪል ሆርግ ሜንዴዝ ነው። ስለ ዝውውሩም በቅርቡ አዳዲስ ጉዳዮች ይወጣሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። የፊታችን እሁድ አንድ ተጠባቂ ጨዋታ እንዳለ ይታወቃል። አርሰናልና ማንቸስተር ዩናይትድ የሚያደርጉት ጨዋታ። ይህንን ጨዋታ በመሀል ዳኝነት የሚመሩት ዳኛም ይፋ ተደርገዋል። ቀጣይ ሳምንት እሁድ በማንቸስተር ዩናይትድ እና የሊጉ መሪ አርሰናል መካከል የሚደረገው የእንግሊዝ ፕሪምየር ሊግ 37ኛ ሳምንት መርሃ ግብርን የሚመሩት ዳኛ ይፋ ተደርገዋል። ይህ ጨዋታ ምሽት 12 ሰዓት ከ30 እሁድ የሚደረግ ይሆናል። ይህንን ተጠባቂ ጨዋታም የ42 ዓመቱ ዳኛ ፖል ቴርኒ በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ማንቸስተር ዩናይትድ ትልቅ ክለብ ነው ብሏል አንድሬ ኦናና። ወደ ማንቸስተር ዩናይትድ መዘዋወሩ ኩራት እንደሚሰማው ነው የገለጸው። አሁን ወደ ኋላ መለስ ብዬ ሳስበው ፈገግ እላለሁ፣ ምክንያቱም ለእኔ ትልቅ ትምህርት ሆኖኛል። ለራሴ wow ትክክለኛ ምርጫ አድርጌያለሁ ብዬም በራሴ ኮራለሁ። ምክንያቱም ማንቸስተር ዩናይትድ የሀገሪቱ ትልቁ ቡድን ነው። ለዚህ ውብና ሀያል ክለብ በመጫወቴ ኩራት ይሰማኛል ሲል ነው አንድሬ ኦናና የተናገረው።
ዮሃን ላፖርት ስለ ሜሰን ግሪንውድ ጠይቆኛል ያለው ደግሞ የላሊጋው ክለብ ሄታፌ ፕሬዝዳንት አንሄል ቶሬስ ናቸው። እንግሊዛዊው የፊት መስመር ተጫዋች ሜሰን ግሪንውድ በክለቡ ለተጨማሪ ዓመታት ይቆያል የሚል እምነት እንዳላቸውም ነው የገለጹት። ፕሬዝደንቱ በንግግራቸው ሜሰን ግሪንውድ ከኛ ጋር ለተጨማሪ ዓመታት ይቆያል ብዬ አስባለሁ ያሉ ሲሆን የባርሴሎና ፕሬዝዳንት ዮሃን ላፖርት ስለ እሱ ጠይቆኛል ሲልም ጨምረው ተናግሯል። ሄታፌ ሜሰን ግሪንውድን እንግዲህ አሁን ላይ በውሰት ለማቆየት ከማንቸስተር ዩናይትድ ጋርም ድርድር እንደጀመሩ ነው ዘገባዎች የሚጠቁሙት። በዚህ ሳምንት ማንቸስተር ዩናይትድ እንግዲህ ሽንፈት እንደገጠመው ይታወሳል በክሪስታል ፓላስ። ካሴሚሮ ምናልባት እንግዲህ በዚህ ጨዋታ ላይ በርካታ ትችቶች የተሰነዘሩበት ተጫዋች ነውና ወደ ሳኡዲ አሊያም ደግሞ ወደ አሜሪካ ሊግ መሄድ አለበት ብሏል። በስካይ ስፖርት ቴሌቪዥን ተንታኝነት እየሰራ የሚገኘው የቀድሞ ተጫዋች ጄሚ ካራገር በካሴሜሮ ብቃት ደስተኛ እንዳልሆነም ነው የገለጸው። ካሴሚሮ በትልቅ ሊግ መጫወት የቀረው ሶስት ጨዋታዎች ብቻ ነው የሚለው ካራገር፣ እንደማስበው በቀጣይ ወደ ሳኡዲ አሊያም አሜሪካ ሊግ ማቅናት ይኖርበታል ሲል ነው የተደመጠው። ካራገር አያይዞም አሰልጣኝ ኤሪክ ቴንሃግ ከኃላፊነት የሚነሳ ከሆነ ምንም ምክንያት የሚያቀርብ አይመስለኝም በማለትም ነው የተናገረው። ከዚሁ ከአሰልጣኝ ቅጥር ጋር ግን በተያያዘ በተለይም ትላንትና በርካታ የአውሮፓ ታላላቅ ሚዲያዎች በ breaking news ያወጡት መረጃ እንደሚያሳየው ከሆነ በክረምቱ የዝውውር መስኮት አሰልጣኝ ኤሪክ ቴንሃግን አሰናብተው የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሬት ሳውዝጌትን ለመቅጠር ንግግር መጀመራቸውንና መስማማታቸውንም እየገለጹ የሚገኙ መረጃዎች ትላንትና ምሽቱን በ breaking news ነት ሲወጡ እንደነበረ ተመልክተናል። በቀጣይ ደግሞ የሚኖሩ update ኦችን እየተመለከትን ወደ እናንተ የምናደርሳቸው ነው የሚሆነው። ሊቨርፑልን የተመለከተ መረጃን እናጋራችሁ። አርኔ ስሎት በሊቨርፑል የኔዘርላንዳውያን ተጫዋቾችን ለማስፈረም ትሞክራለህ ወይ ተብሎ ጥያቄ ቀርቦለት ነበር። ብዙ ጥሩ ተጫዋቾች ያሉ፣ አንዳንድ ተጫዋቾች ጥሩ ከሆኑ ከየትኛውም ደረጃ ቢመጣ ምንም ችግር የለውም። ነገር ግን በአሁኑ ጊዜ ስለምንም ነገር መናገር አልችልም፣ ምክንያቱም እስካሁን በይፋ የተረጋገጠ ምንም ነገር የለም ሲልም ነው አርኔ ስሎት የተናገረው። ሚኬል ኤድዋርድስ ፍሎሬንቲኖ ፔሬዝ ሪያል ማድሪድን ለመምራት የሚጠቀምበትን በርካታ ጽንሰ ሀሳቦችን በመጠቀም ሊቨርፑልን ለመምራት ነው እየሰራ እንዳለ ዘገባዎች የሚጠቁሙት። ለምሳሌ በወቅቱ በእድሜ የገፉ ተጫዋቾችን መሸጥ፣ ከአውሮፓ ውጭ የሆኑ ተጫዋቾችን መቃኘት፣ ብዙ ወጣት ባለተሰጥኦ ያላቸው ተጫዋቾችንም ወደ ክለቡ ማምጣት ፍላጎቱ እንደሆነ ነው ዘገባዎች የሚጠቁሙት። ኮዲ ጋክፖም ስለ አርኔ ስሎት ተናግሯል። እውነት ለመናገር አብሬው ሰርቼው አላውቅም፣ ነገር ግን በኤዜድ አልካማርና በፌኖርድ ሮተርዳም ባሳየው ነገር በጣም ጥሩ አሰልጣኝ እንደሆነ ግን አውቃለሁ ብሏል። አርኔ ስሎት የርገን ክሎፕ ጋር ስልክ ስለመደወል ሲናገሩ ወደ አዲስ ክለብ ስትሄድ እዛ የነበረው ያለውን አሰልጣኝ ማነጋገር የተለመደ ነገር ይመስለኛል። አሰልጣኝ በመሆኔ በይፋ ከተረጋገጠ በኋላ ክሎፕ ጋር ካልደወልኩኝ እንግዳ ነገር ይሆናል ሲልም ነው የተናገረው። በሊቨርፑል ቤት ሰሞኑን እየተሰሙ ከሚገኙ ጉዳዮች መካከል የዳርዊን ኑኔስ ጉዳይ አንደኛው ነው። ዳርዊን ኑኔስ ሊቨርፑልን መልቀቅ ጋር በተያያዘ እስካሁን ምንም የተከሰተ ነገር የለም። እናም አጥቂው ከአርኔ ስሎት ጋርም ውይይት ያደርጋል። ማህበራዊ ሚዲያ ላይ የተፈጠረው ነገር ከተጫዋቹ ዝውውር ጋር የሚያያዝ ነገር እንደሌለው ነው ፋብሪዚዮ ሮማኖ የገለጸው። ዳርዊን ኑኔዝም እንዲሁ ዝምታውን የሰበረ ተጫዋች ሆኗል። የሊቨርፑል አጥቂ ዳርዊን ኑኔስ ከኢንስታግራም ገጾቹ ላይ እንግዲህ ከሊቨርፑል ጋር የተያዙ ፎቶዎችን አጥፍቷል። እናም በዚህ ምክንያት የሊቨርፑል ደጋፊዎች ተጫዋቹ ከክለቡ ጋር ይለያያል የሚል ግምታቸውን አስቀምጠዋል። ዳርዊን ኑኔስ ከዛ ክስተት በኋላ ሉዊስ ሱዋሬዝ 500ኛ ጎሉን ሲያስቆጥር "ኑኔስ idol" በማለትም comment ሰጥቶታል። እንዲሁም ደግሞ ሉዊስ ሱዋሬዝም ጠንክሮ እንዲሰራና ሁልጊዜም ወደፊት እንዲመለከት አሳስቦታል። ኑኔስ በክለቡ ደጋፊዎች የሚደርስበት ተደጋጋሚ ትችቶች እንደሰለቸው ነው የተዘገበው። ታማኙ መረጃ ሰጪ የሆነው ፋብሪዚዮ ሮማኖ በዚህ ጉዳይ ላይ አስተያየቱን ሰጥቷል። ኑኔስ ከኢንስታግራም ፎቶዎቹ ማጥፋቱን ተከትሎ ከክለቡ ይለቃል የሚሉ ወሬዎች ከእውነት የራቁ ናቸው። ምንም የሚፈጠር ነገር የለም። እናም ዳርዊን ኑኔስ ከቀጣዩ የሊቨርፑል አሰልጣኝ አርኔ ስሎት ጋር ተገናኝቶ ስለ ወደፊት ሁኔታው ማውራት ይፈልጋል ሲል ነው የተደመጠው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ኪሊያን ምባፔ በሪያል ማድሪድ ማሊያ ስንት ቁጥር ሊለብስ እንደሚችል የወጡ ሪፖርቶች እየጠቆሙ ነው የሚገኙት። ላፓሪዚያን ትናንትና አመሻሹን አዲስ ዘገባ እንደሚያመለክተው ከሆነ ኪሊያን ምባፔ በሚቀጥለው የውድድር ዓመት በሪያል ማድሪድ 10 ቁጥር ማሊያን ለመልበስ ተዘጋጅቷል። ይህም ወደ ሪያል ማድሪድ ሊዘዋወር መቃረቡን የሚያሳይ ነው። ይህም በጉጉት ሲጠበቅ የነበረው ዝውውር ከልጅነቱ ጀምሮ ወደ ሪያል ማድሪድ የመቀላቀል ህልም ለነበረው ፈረንሳዊ ኮከብ ከመቼውም ጊዜ በላይ ቅርብ ነው ተብሏል። የማሊያ ለውጥም የክለቡ የወቅቱ 10 ቁጥር ለባሽና ቁልፉ አማካይ የሆነው ሉካ ሞድሪች በክረምት የዝውውር መስኮት በሳንቲያጎ ቤርናቢው ለመልቀቅ መወሰንም ወይም ደግሞ ጫማውን ሊሰቅል እንደሚችል የጠቆመ ጉዳይ ሆኗል። እንደ ብዙሃን ሚዲያዎች ዘገባ ከሆነ የሞድሪች ውሳኔ ኢምባፔ ቡድኑን ለመቀላቀል መንገዱን ለመጥረግም በጣም አስፈላጊ ነው ብለው ያምናሉ። ኢምባፔ ሜዳ ላይ በዓለም ላይ ካሉ ምርጥ ተጽዕኖ ፈጣሪና እጅግ አስደናቂ ተጫዋቾች መካከል አንዱ በመሆኑ ሪያል ማድሪድ ትልቅ ትልቅ ቦታ የሚሰጠው የዝውውር ፊርማ እንዲሆንም አድርጎታል ተብሏል። ካርል ሄንዝ የባየር ሙኒክ የዳይሬክተሮች ቦርድ ሰብሳቢ ናቸው። ስለ ቤሊንግሃም ይናገራሉ። ሪያል ማድሪድ እሱን በማስፈረሙ እንኳን ደስ አላችሁ መባል አለባቸው። ጎል ያስቆጥራል፣ assist ያደርጋል፣ ሜዳ ውስጥ ብዙ ይሮጣል፣ በየጨዋታውም ብዙ ነገሮችን ይሰራል። ከዛ ደግሞ በፍጥነት ያገግማል። ሁሉም ነገር በጥሩ ሁኔታ እያደረገ ነው የሚገኘው። በስፔን ሪያል ማድሪድ ወደ 15ኛ የቻምፒየንስ ሊግ የማንሳት ጉዞ ከባዱ ስራው ሲቲን በሩብ ፍጻሜ ማሸነፍ ነው ብለው ነበር። የእርሷ አስተያየት ምንድን ነው ተብለውም ተጠይቀው ነበር። ከሁሉም አክብሮት ጋር በባየርንና በሪያል ማድሪድ መካከል ያለው ፍጥጫ የአውሮፓ እግር ኳስም ኤል ክላሲኮ ነው። ይህንን እኔ አይደለሁም የምለው፣ ነገር ግን በታሪክና በጣም አስፈላጊ በሆነው አህጉራዊ ውድድር 27 ጊዜ ተፋጠናል ሲሉ ተናግረዋል። ሌላኛው ሁለቱም ቡድኖች ጥሩ ጨዋታን አድርገው ነበር። 2-1 ማሸነፍ እንፈልግ ነበር፣ ነገር ግን ሪያል ማድሪድ እንዲሁ ጥሩ እንደነበርና በአቻ ውጤት መጠናቀቁን መቀበል አለብኝ ብለዋል። ከክሩስ ለቪኒሺየስ ያሳለፈለት ኳስም ወይም ደግሞ የሰነጠቀለት ኳስን ሲመለከቱ ምን ተሰማው ተብለው ነበር። እውነቱን ለመናገር እኔ ትንሽ ፈርቼ ነበር፣ ምክንያቱም እሱ ከዚያ ርቀት ላይ ስኬታማ ኳስ አቀባይ ስለነበርና ከዚያ በተጨማሪ ቪኒሺየስን ለማቆም አስቸጋሪ የሆነ ተጫዋች እንደሆነ ስለማውቅ ሲሉ ተናግረዋል የ sporting ዳይሬክተሩ። ኔይማር ጁኒየር ለተጎጂዎች ድጋፍ አድርጓል። ብራዚላዊው የአልሂላል የፊት መስመር ተጫዋች የሆነው ኔይማር ጁኒየር በሀገሩ ብራዚል ሪዮ ግራንዴ ደሱል በተከሰተው የጎርፍ አደጋ ጉዳት ለደረሰባቸው ተጎጂዎች ድጋፍ ማድረጉ ይፋ ሆኗል። ኔይማር በጎርፍ አደጋው ጉዳት ለደረሰባቸው ተጎጂዎች የሚሆን ከ2 ቶን በላይ ምግብና ቁሳቁስም ነው በግል ጄት ወደ ስፍራው መላኩ የተነገረው። በተጨማሪም ኔይማር ለተጎጂዎች መረጃ እንዲሆንም የግል ጄቱን ወደ ስፍራው መላኩን በማህበራዊ ትስስር ገጹ ላይ ያሳወቀ ሲሆን ሌሎች ተጫዋቾችም እርዳታውን እንዲቀላቀሉ ጥሪ አቅርቧል። ብራዚላዊው ተጫዋች እንግዲህ ብራዚል ሪዮ ግራንዴ ዶሱል በተከሰተው የጎርፍ አደጋ ምክንያት ነው እስካሁን 85 ሰዎች በሕይወታቸው እንዳለፈ ሲገለጽ በርካቶችም መጥፋታቸውና መጎዳታቸው የተጠቆመው። የሳዑዲ አረቢያ ክለቦች ብራዚላዊውን የቶትንሃም የፊት መስመር ተጫዋች የሆነው ሪቻርልሰንን በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ለማስፈረም ከፍተኛ ፍላጎት እንዳላቸው ተገልጿል። ክለቦቹም ቶትንሃም ከ2 ዓመታት በፊት ሪቻርልሰንን ከኤቨርተን ሲያስፈርም ከፍሎት የነበረውን የዝውውር ሂሳብ በላይ ለመክፈል ፈቃደኛ መሆናቸው ተነግሯል። ብራዚላዊው ተጫዋች ሪቻርልሰን ከ2 ዓመታት በፊት ከኤቨርተን ቶትንሃምን በመቀላቀል 66 ጨዋታዎችን አድርጎ 15 ግቦችን ነው ማስቆጠር የቻለው። የቶትንሃም ሆትስፐርሱ ተጫዋች የሆነው ክሪስቲያን ሮሜሮ ብዙ እድል የማያገኘው ጆቫኒ ሎሴልሶ ለክለቡ አስፈላጊ ተጫዋች እንደሆነ ለአንጌ ፖስቴኮግሉ ነግሯቸዋል ተብሏል። ለአውሮፓ ቻምፒየንስ ሊግ ቦታ ከአስተን ቪላ ጋር እየተዋጉ የሚገኙት ስፐርሶች ቦታውን ለማግኘት አዳጋች ቦታ ላይ ይገኛሉ። ጂኦቫኒ ሎሴልሶ በሊቨርፑል በተሸነፉበት ጨዋታ ላይ በመጨረሻዎቹ ደቂቃዎች የሰራው ቅብብል ጉልበቱና ፍጥነቱ የቡድን አጋሩን ዓይን እንደሳበ ነው የተነገረው። ባለፉት ሳምንታት በአራት ተከታታይ የፕሪምየር ሊግ ጨዋታዎች ኒውካስል፣ አርሰናል፣ ቸልሲ እና እንዲሁ ባሳለፍነው እሁድ በሊቨርፑል 4-2 ሽንፈት የቀመሱት ቶተንሃሞች ከ2 ሳምንት በኋላ ማንቸስተር ሲቲን የሚገጥሙም ይሆናል። ኖቲንግሃም ፎረስት ያቀረበው ይግባኝ ተቀባይነት አላገኘም። የእንግሊዝ ፕሪምየር ሊጉ ክለብ ኖቲንግሃም ፎረስት የፕሪምየር ሊጉን Financial Fair Play ሕግን ጥሰዋል በሚል በቅርቡ አራት ነጥቦች እንደተቀነሱባቸው ይታወሳል። ኖቲንግሃም ፎረስት ውሳኔውን በመቃወም ይግባኝ መጠየቃቸው ቢገለጽም ተቀባይነት ሳያገኙ ቅሬታው ቅጣቱ መጽናቱ ተነግሯል። የአራት ነጥብ ቅነሳው የጸናባቸው ኖቲንግሃም ፎረስቶች አሁን ላይ ከወራጅ ቀጠናው በ3 ነጥብ ርቀው በ29 ነጥቦችም 17ኛ ደረጃ ላይ እንዲቀመጡ አድርጓቸዋል። ከተስፋ መቁረጥ ወደ ተስፋ ልምላሜ። የቼልሲ የሴቶች ቡድን ዋና አሰልጣኝ ኤማ ሄይስ በሴቶች ፕሪምየር ሊግ በሊቨርፑል 4-3 ሲሸነፉ የእንግሊዝ ፕሪምየር ሊግ ተጠናቋል ሲሉ ተናገሩ። ከዛም ባለፈው ሳምንት የአርሰናል ሴቶች ቡድን የማንቸስተር ሲቲን የሴቶች ቡድን 2-1 ማሸነፉን ተከትለው ቼልሲ የሴቶች የእንግሊዝ ፕሪምየር ሊግን የሚያሸንፉበት እድልን አግኝተዋል። ይህንን ውጤት ካየች በኋላ የቼልሲው አሰልጣኝ ኤማ ሳይስም እንዲህ ስትል ተናገረች። ለስሜታዊነት ጊዜ የለንም። ውስኪ የምንጠጣበት እቅድንም ሰርዘነዋል። አሁን ሊጉን ማሸነፍ እንፈልጋለን። ተስፋ መቁረጥ አስፈላጊ አይደለም ስትል ነው የተናገረችው።
የሴቶች የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥን እንግዲህ አሁን ላይ ማንቸስተር ሲቲ በ52 ነጥቦች እየመራው ይገኛል። ቼልሲ 49 ነጥቦች አላቸው። ሊጉ ሊጠናቀቅ አንድ ጨዋታዎች ሲቀሩት የቼልሲ ሴቶች ቡድን ግን ተጨማሪ አንድ ጨዋታ አላቸው። ስለዚህም የቼልሲ ቡድን ሁሉንም ጨዋታዎች ካሸነፉ የሊጉ አሸናፊ የሚሆኑበት እድል ሰፊ ነው። ከሜዳ የራቀው አርጀንቲናዊው የሰማዮቹ ኮከብን እንመልከት። አርጀንቲናዊው አማካይ በገጠመው ጉዳት ምክንያት ከሜዳ ከራቀ ሰነባብቷል። ከቀዶ ሕክምናው እያገገመ ቢሆንም የምዕራብ ለንደኑ ክለብ ቼልሲ በቀሪው የውድድር ዘመን እንደማያገለግል ነው ክለቡ ያስታወቀው። አርጀንቲናዊው international የተወለደው በጥር ወር 2001 በቦነስ አይረስ ከተማ ነው። ኤንዞ ፈርናንዴዝ የሀገሩን ክለብ ሪቨር ፕሌትን የ5 ዓመት ታዳጊ እያለ ነበር የተቀላቀለው። አባቱ ኤንዞ እያሉ ይጠሩት ነበር። በቀድሞ የሪቨር ፕሌት ድንቅ አማካይ መጠሪያ ማለት ነው። ይህም ደግሞ ገና በጊዜ ትልቅ መነሳሳትን ፈጥሮለት ነበር። ወጣቱ ተስፈኛ በ2019 የሪቨር ፕሌት የዋና ቡድንን ተቀላቀለ። ወዲያው የመጀመሪያ ጨዋታውንም አድርጓል። ይህም በፕሮፌሽናል እግር ኳስ ሕይወቱ ትልቅ እርምጃ ነበር። የሪቨር ፕሌት አሰልጣኝ ማርሴሎ ጋላርዶ በመጋቢት 2020 በኮፓ ሊበርታዶሬስ ቡድኑ ኩዌንታን ሲረታ የመጀመሪያ ጨዋታውን እንዲያደርግም እድል ፈጠሩለት። ጋላርዶ በውሰት ውል እንዲያመራና ልምድ አግኝቶ እንዲመለስም ምክር ለገሱት። በዚህም የሄርናን ክሪስፖን ዲፌንሳ ጀስቲካን ተቀላቀለ። ፈርናንዴስ 9 ወራትን ቆይታ ባደረገበት የቦነስ አይረሱ ትንሹ ክለብ ስኬታማ ጊዜን ማሳለፍ ቻለ። በአርጀንቲና የመጀመሪያ ዲቪዚየን መጫወት የሚያስችል አቅም እንዳለውም አስመሰከረ። በ2021 የደቡብ አሜሪካን እግር ኳስ ተሻግሮ ወደ ሌሎች ሊጎችም እስከ መጓዝ ደረሰ። ከአንድ ዓመት በኋላን ራሱን ለዓለም እግር ኳስ ማሳየት ቻለ። በ2022 በዓለም አቀፍ ደረጃ ተፈላጊነቱ በማደግም ለፖርቱጋሉ ክለብ ቤኔፊካ ለመፈረም በቃ። ለፖርቱጋሉ ክለብ ቤኔፊካ 24 ጨዋታዎችን አድርጓል። ቤኔፊካ በቻምፒየንስ ሊጉም በምድቡ ፓሪስ ሳን ዠርሜን እና ዩቬንቱስን በመብለጥ መሪ ሆኖ እንዲያጠናቅቅም ትልቅ ሚና ነበረው። ይህ ተጫዋች ኤንዞ ለቤኔፊካ 6 ወራት ብቻ የተጫወተ ሲሆን በጥር 2023 ወደ እንግሊዝ ፕሪምየር ሊግ በትልቅ የዝውውር ገንዘብም ቸልሲን ተቀላቀለ። አርጀንቲናዊው በዘንድሮ የውድድር ዘመን በሁሉም ውድድሮች ለቸልሲ 40 ጨዋታዎችን አድርገዋል። ሰባት ጎሎችን ከመረብ ጋር ሲያሳረፍ ሶስት ኳሶችን ደግሞ ለግብ አመቻችቶ አቀብሏል። አርጀንቲናዊው አማካይ በገጠመው ጉዳት ምክንያት ከሜዳ ከራቀ ሰንበትበት ብሏል። ከቀዶ ሕክምናው እያገገመ ቢሆንም የምዕራብ ለንደኑ ክለብ ቸልሲን በቀሪው የውድድር ዘመን ግን እንደማያገለግልም ክለቡ ይፋ አድርጓል። በ2023 ከፖርቱጋሉ ክለብ ቤኔፊካ በ106.8 ሚሊየን ፓውንድ ያስፈረመው ቸልሲ ከአርጀንቲናዊ ኮከብ ብዙ ይጠብቃል። ይሁንና ተጫዋቹ በጉዳት ረጅም ጊዜ ከሜዳ በመራቁ ክለቡን ማገልገል ግን አልቻለም። ኤንዞ ፈርናንዴስ ከብሽሽት ጉዳት ጋር ተያይዞ የተሳካ ቀዶ ሕክምናንም አድርጓል። በዚህም የማገገም ጊዜ መጀመሩን የጠቆመው ቸልሲም ተጫዋቹ እንግዲህ ሊጠናቀቅ በተቃረበው የውድድር ዓመት ወደ ሜዳ እንደማይመለስ ነው ያረጋገጠው። የ23 ዓመቱ አማካይ በኮብሃም በማገገም ላይ የሚገኝ ሲሆን ከክለቡ የሕክምና ክፍል ጋርም አብሮ እየሰራ እንደሚገኝ ነው ያስታወቀው። ኤንዞ ፈርናንዴዝ በበኩሉ በውድድር ዘመኑ ቡድኑን ለመርዳት ህመም እየተሰማው ሲጫወት እንደነበር ነው የተናገረው። በየጨዋታዎቹ ህመሜን ለማስታገስ የሚረዱ መርፌዎችን በተደጋጋሚ ወጋ ነበር። ይህም ህመሙ በጣም ከባድ እንዲሆን አድርጎብኛል። የጉዳት መጠን ከፍ በማለቱ ቀዶ ሕክምና ማድረግን መርጫለሁ። በሚያዝያ ወር መጨረሻ ቀዶ ሕክምናውን ያደረኩ ሲሆን አሁን እያገገምኩ እገኛለሁ በማለትም ተጫዋቹ ተናግሯል። ፈርናንዴስ በዚህ የውድድር ዓመት ለቼልሲ የማይጫወት ቢሆንም አርጀንቲና በመጪው ክረምት የኮፓ አሜሪካ ዋንጫ ሻምፒዮንነቷን ለማስጠበቅ ስትፋለም ለብሔራዊ ቡድኑ ለመሰለፍ ብቁ ግን ሊሆን እንደሚችል ነው ዘገባዎች የጠቆሙት። ዦዜ ሞሪኒዮ በኦልትራፎርድ ያልጨረስኩት ስራ አለ ብለዋል። የ61 ዓመቱ ፖርቱጋላዊ አሰልጣኝ ባለፈው ጥር ከሮማ ጋር ከተለያዩ በኋላ የትኛውንም ክለብ በማሰልጠን ላይ አይገኙም። ከሳዑዲ ፕሮሊግ ክለቦች ጀምሮ የሀገራቸው ፖርቱጋል ብሔራዊ ቡድንን እንዲሁም የተለያዩ የፕሪሚየር ሊግ ክለቦችን ለማሰልጠንም ይመለሳሉ ተብሎ በስፋት ቢወራም ከአንዱም ጋር እስካሁን ውል አላሰሩም። ዩናይትድ ከጨዋታ ጨዋታ እየዘቀጠ እንጂ እየተሻሻለ መሄድ በተሳነው በዚህ ወቅት ግን ዦዜ እኔ ብሆን እያሉ ይገኛሉ። ፖርቱጋላዊው አወዛጋቢ አሰልጣኝ ዦዜ ሞሪኒዮ ትልቁን የእንግሊዝ ክለብ ማንቸስተር ዩናይትድን ለ2 ዓመታት ተኩል የማሰልጠን እድሉን ቢያገኙም ህዳር 2018 ላይ መሰናበታቸው ይታወቃል። ከኦልትራፎርድ ስንብታቸው በኋላም በሌላ ክለብ ኃላፊነት ላይ እያሉ ጭምር ቀያዮቹ ሰይጣኖችን በተመለከተ የተለያዩ አስተያየቶችን ሲሰጡ የነበሩት ዦዜ ውጥንቅጡ የወጣው የአሰልጣኝ ኤሪክ ቴንሃግ የዩናይትድ ቆይታን በመተቸትም ይታወቃሉ። የዩናይትድ አለቆች ለኤሪክ ቴንሃግ ያሳዩት ትዕግስት ቢያገኙ ቀያይ ሰይጣኖቹ ወደ ኃያልነት እንደሚመልሱም ደጋግመው ሲናገሩ ነበር። ሆዜ ዦዜ አሁን ደግሞ መላቅጡ የጠፋበት ዩናይትድን ዳግም የማሰልጠን እድል ቢሰጣቸው ቴንሃግን ተከተው የመመለስ ፍላጎት እንዳላቸውና በኦልትራፎርድ ያልጨረሱት ስራ እንዳላቸው እየተናገሩ ነው። ያም ሆኖ ግን ክለቡ ዳግም ወደ ኦልትራፎርድ ሊመልሳቸው እንደማይችል ግንዛቤው እንዳላቸው ግን ተናግረዋል። የ61 ዓመቱ ፖርቱጋላዊ አሰልጣኝ ባለፈው ጥር ከሮማ ጋር ከተለያዩ በኋላ የትኛውም ክለብ በማሰልጠን ላይ አይገኙም። ከሳውዲ ፕሮሊግ ክለቦች ጀምሮ የሀገራቸው ፖርቱጋል ብሔራዊ ቡድን እንዲሁም የተለያዩ የፕሪሚየር ሊግ ክለቦችን ለማሰልጠንም ይመለሳሉ ተብሎ በስፋት ቢወራም ከአንዱ ጋር እስካሁን ውል አላሰሩም። ዩናይትድ ከጨዋታ ጨዋታ እየዘቀጠ እንጂ እየተሻሻለ መሄድ በተሳነው በዚህ ወቅት ግን ዦዜ እኔ ብሆን ኖሮ እያሉ ነው። የቀድሞ የቸልሲ፣ የሪያል ማድሪድ፣ የኢንተር ሚላን፣ የፖርቶ፣ የቶትንሃምና ሮማ አሰልጣኝ በዩናይትድም የ2 ዓመታት መንፈቅ ቆይታቸው ሶስት ዋንጫዎችን ማንሳት ቢችሉም ፕሪሚየር ሊጉን ማሳካት አልቻሉም። ዦዜ ይህንን በዩናይትድ ቤት ያሳኩት የክለቡ አዲስ ባለድርሻ ሰር ጂም ራትክሊፍ ወደ ኦልድትራፎርድ ከመምጣታቸው ዓመታት ቀደም ብሎ ነው። ምናልባትም ራትክሊፍ ዦዜ በነበሩበት ወቅት ወደ ዩናይትድ መጥተው ቢሆን ኖሮ የተሻለ እድል እንደሚሰጧቸው ተስፋ አድርገዋል። ያም ሆኖ ግን ዦዜ ጓደኛ የሚላቸው ራትክሊፍ አሁን ላይ ወደ ዩናይትድ ኃላፊነት ሊመልሳቸው እንደማያስቡ ግን ፖርቱጋላዊው አሰልጣኝ አልጠፋቸውም። በፕሪሚየር ሊጉ አስቸጋሪ ጊዜን እያሳለፈ የሚገኘው ዩናይትድ ከትላንትና በስቲያ ምሽት 14ተኛ ደረጃ ላይ በሚገኘው ክሪስታል ፓላስ ከባድ የሆነ የ4-0 ሽንፈት ከገጠመው በኋላ ወትሮም በቋፍ ላይ የነበሩት ኔዘርላንዳዊው አሰልጣኝ ቴንሃግ ሸምቀቆን ራሳቸው ላይ አጥብቀዋል። ከዚህ አስደንጋጭ ሽንፈት በኋላ ነው ዦዜ ሞሪኖ ወደ ዩናይትድ የሚመልሳቸው ካገኙ ፈቃደኛ መሆናቸውን ለማንቸስተር ኢቭኒንግ ኒውስ የገለጹት። የሚረር ዘገባ እንዳመለከተውም ዦዜ ከዚህ ቀደም ደጋግመው እንደተናገሩት የዩናይትድ አለቆች ለኤሪክ ቴንሃግ ያሳዩትን ትዕግስት ለእሳቸው እንደነፈጓቸው ደጋግመውም ለማስታወስ አሁን ላይ ወደ ኦልድትራፎርድ የመመለስ ፍላጎት እንዳላቸው ይገልጻሉ። ከቀድሞ የዩናይትድ ዋና ስራ አስፈጻሚ ኤድ ውድዋርድ ጋርም ጥሩ ግንኙነት ነበረን። በግለሰብ ደረጃ አሁንም ግንኙነታችን መልካም ነው። የጽሁፍ መልእክትም እንለዋወጣለን። ነገር ግን ከ profession አንጻር አንግባባም በማለት ለቴሌግራፍ የገለጹት ሆሴ አሁን በአዲሱ ስራ አስፈጻሚ ስር ዳግም ወደ ኦልትራፎርድ ቢመለሱ ፍቃዳቸው እንደሚሆንና ከ5 ዓመታት በፊት የጀመረውና የተዉትን ስራ እንዲጨርሱ አስረድተዋል። ዦዜ የዩናይትድ ባለስልጣናት ለቴንሃግ ባሳዩት ትዕግስትና በሰጧቸው እድል ቅናት ቢጤ ሳይሸነቁጣቸው አልቀረም። በእነዚህ ቃለ መጠይቆች ደጋግመው የሚያወሩትም ስለዚሁ ጉዳይ ነው። እኔ እኔ ነኝ፣ የእግር ኳስ ሰው ነኝ። ኤድ ውድዋርድ ደግሞ ሌላ ማንነት ያለው ሰው ነው። ቴንሃግ አሁን በዩናይትድ ያለውን ነገር እኔ አልነበረኝም። በሱ ደረጃ ድጋፍና እንዲሁ ደግሞ እምነት አልነበረኝም። ስለዚህም እያዘንኩ ክለቡን ለቅቄያለሁ። ምክንያቱም ገና በክለቡ ሂደቶች እየጀመርኩኝ ነበር። አንዳንዴ በልምዴና ችሎታዬ እምነት ቢኖራቸው ነገሮች ይቀየሩ ነበር ብዬ አስባለሁ በማለት ዦዜ በቁጭት እንደተናገሩ ነው የሚታወሰው። የሁለት የቻምፒየንስ ሊግ ዋንጫዎች አሸናፊው ዦዜ ወደ አሰልጣኝነት በሚመለሱበት ሁኔታ ላይ ባለፈው ወር ከፋብሪዚዮ ሮማኖ ጋር ባደረጉት ቃለ ምልልስ እኔ እንደማስበው አንድ ክለብ የሚሆነውን አሰልጣኝ በሜዳ ላይና በልምምድ ሜዳ በመልበሻ ክፍል አሰልጣኝ እንዲሆን የሚያስችል መዋቅር ሊኖረው ይገባል። የኢንተር ሚላን፣ ሪያል ማድሪድ፣ በፖርቶና በቼልሲ የመጀመሪያ ቆይታ አሰልጣኝ ነበርኩኝ። በሌሎች ክለቦች ግን አሰልጣኝ አልነበርኩም። ይህ ደግሞ ለአንድ አሰልጣኝ ከባድ ነገር ነው በማለት በተለይም በዩናይትድና በቶትንሃም ቆይታቸው የሙያ ነጻነት እንዳልነበራቸው ነው ለመጠቆም ሞከር ያደረጉት። ጓደኛሞቹ የሚሻሙበት የወርቅ ጫማን እንመልከት። ሁለቱ የልብ ወዳጆች በአሜሪካው ክለብ ከተገናኙ በኋላ ልክ እንደ ባርሴሎና ቆይታቸው ግቦችን ለማምረት ላይ ይገኛሉ። የ2024 የሜጀር ሊግ ሶከር ኮከብ ግብ አግቢነትን በእኩል 10 ግቦች እየመሩትም ለወርቅ ጫማው አሸናፊነትም በመፎካከር ላይ ይገኛሉ። አርጀንቲናዊው ጥበበኛ ሊዮኔል ሜሲና ዩራጓዊው ኮከብ ሉዊስ ሱዋሬስ ከባርሴሎና ጀምሮ የጠበቀ ግንኙነት እንዳላቸው ይነገራል። ተጫዋቾች መሆናቸውም ይታወቃል። የሁለቱ የእግር ኳስ ኮከቦች ግንኙነት ከጓደኝነትም የዘለለ ቤተሰባዊ ትስስር እንዳለው ሲነገር ቆይቷል። ሜሲና ሱዋሬስ በካምፕኑ የነበራቸው አስፈሪ የአጥቂ ጥምረት አሁን በአሜሪካው ሜጀር ሊግ ሶከር ኢንተር ሚያሚም ቀጥሏል። ሁለቱ የልብ ወዳጆች በአሜሪካው ክለብ ከተገናኙ በኋላ ልክ እንደ ባርሴሎና ቆይታቸው ግቦችን በማምረት ላይ ይገኛሉ። የ2024 የሜጀር ሊግ ሶከር ኮከብ ግብ አግቢነትን በእኩል 10 ግቦች እየመሩ ለወርቅ ጫማው አሸናፊነት በመፎካከር ላይ ይገኛሉ። ሜሲ ቀደም ብሎ የኮከብ ግብ አግቢነቱን ሲመራ ቢቆይም ሱዋሬዝ ባለፈው ሳምንት ኢንተር ማያሚ ኒውዮርክ ሬድ ቡልስን 6-2 ባሸነፈበት ጨዋታ ሃትሪክ መስራቱን ተከትሎ ከክለብ ጓደኛው እኩል 10 ግቦችን የወርቅ ጫማ ፉክክሩን ተቀላቅሏል። ሜሲ ካስቆጠራቸው ግቦች በተጨማሪ ሱዋሬዝ ሃትሪክ በሰራባቸው ያለፉት ጨዋታዎችም አምስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል በሊጉ መድመቁን ቀጥሏል። ጓደኛው ሱዋሬዝም ሜሲ ላይ ከዚህ በፊት ያላየውን አስደናቂ የእግር ኳስ ችሎታም እየተመለከተ እንደሚገኝ ነው የተናገረው። ሱዋሬዝ በውድድር ዓመቱ የስምንት ባሎን ዶር እና የዓለም ዋንጫ አሸናፊውን በልጦ በአሜሪካ ሊግ የወርቅ ጫማን የማሸነፍ ፍላጎት እንዳለውም ተጠይቆ ነበር። ሲመለስም በአርጀንቲናዊው ኮከብና በእሱ መካከል የወርቅ ጫማውን ለማሸነፍ ምንም አይነት ፉክክር ውስጥ እንዳልገቡ ነው የሚናገረው። ሱዋሬዝ ለኢንተር ማያሚ ሄራልድ በሰጠው ቃለ ምልልስም በእሱና በቅርብ ጓደኛው መካከል የወርቅ ጫማውን ለማሸነፍ ምንም አይነት የግል ፉክክር እንደሌለም ጠቁሞ ከዚህ ይልቅም ሁለቱም ትኩረታቸው ከክለቡ ጋር ዋንጫ ማንሳት መሆኑን አስረድቷል። የወርቅ ጫማውን ለማሸነፍ እየተፎካከራችሁ ነው ተብሎ የተጠየቀው ሱዋሬስ በፍጹም እንደዚህ አይደለም፣ ሁለታችንም ከባርሴሎና ጀምሮ ብዙ ጊዜ አብረን ተጫውተናል፣ እርስ በርስ እንረዳዳለን። 2015 2016 የላሊጋውን የወርቅ ጫማ ሳሸንፍ ያገዙኝ ሜሲና ኔይማር ነበሩ በማለትም አስታውሷል። ሱዋሬዝ አክለውም ፉክክራቸው እንደ ቡድን አብረው ሲሰሩ አንዳቸው አንዳቸውን ለማስደሰትና የተለያዩ ክብሮችን እንዲያሸንፍ ማድረግ ላይ መሆኑንም ነው የተናገረው። ባለፈው ቅዳሜ ሜሲ ከዚህ ቀደም በሊጉ ታይቶ የማይታወቅ አምስት የግብ ኳሶችን አመቻችቶ አቀብሏል። ይህ ምንም አይነት የቡድን አጋር መሆኑን የሚያሳይ ነው በማለትም ነው ሱዋሬዝ ከጓደኛው ጋር ፉክክር ውስጥ እንዳልገባ ያብራራው። በአንድ ቡድን ውስጥ የሚጫወቱ ጓደኛሞች ጤናማ ፉክክር ሲያደርጉ ያላቸው አቅምን አሟጠው ቡድናቸውን ውጤታማ ለማድረግ ጠቃሚ ሊሆን ይችላል። ሁለቱ ታሪካዊ የቀድሞ የባርሴሎና አጥቂዎች ግን ይሄ እንደማይሰራ ነው ሱዋሬስ የተናገረው። የማርሴሎ ቤልሳን አነጋጋሪ ድርጊት እንመልከት። የቤልሳ ለየት ያለ ውሳኔን ተከትሎ የዩራጓይ ደጋፊዎች በተለያዩ ማህበራዊ ሚዲያዎች አስተያየት እየሰጡ ይገኛሉ። አንዱ ደጋፊ የአሰልጣኙን ውሳኔ የማይታመን ሲል የገለጸው ሲሆን፣ ሌላኛው ቤልሳ ይህንን ያደረጉት በምክንያት መሆኑን አስፍሯል። የቀድሞ የሊድስ ዩናይትድ አሰልጣኝ ማርሴሎ ቤልሳ የዩራጓይ ብሔራዊ ቡድንን እያሰለጠኑ ለአማተር ተጫዋቾች ጥሪ ማድረጋቸው መነጋገሪያ ሆኗል። አርጀንቲናዊው አሰልጣኝ ብሔራዊ ቡድኑን ለደቡብ አሜሪካ ለማዘጋጀትም ከኮስታሪካ ጋር በወሩ መጨረሻ ላይ ለሚያደርጉትም ጨዋታ በርካታ ፕሮፌሽናል ያልሆኑ ተጫዋቾችን እንግዲህ ፕሮፌሽናል ተጫዋቾች ላላት ደቡብ አሜሪካዊቱ ሀገር ለአማተር ተጫዋቾች ጥሪ ማድረጋቸው አስገራሚ ሆኗል። ቤልሳ በዩራጓይ ሊግ በከፊል ፕሮፌሽናል ለሆነው ክለብ ዲ ሳሪያኖ በአጥቂነት የሚጫወተውን ዋልተር ዶሚኒጌዝን በስብስባቸው ለማካተትም ጥሪ አቅርበውለታል። ቤልሳ በዩራጓይ ታላላቅ ክለቦች ናሲዮናል፣ ፔናሮል፣ ሬሲንግ እና ዱቢያ የሚጫወቱ ተጫዋቾች ክለቦቻቸው በደቡብ አሜሪካ የክለቦች ውድድር ኮፓ ሊበርታዶሬስ እና ኮፓ ሱዳ አሜሪካና ተሳታፊ ስለሆኑ በወዳጅነት ጨዋታ ወሳኝ ተጫዋቾቻቸውን ማግኘት ባለመቻላቸው እዚህ ውሳኔ ላይ ሳይደርሱ እንዳልቀሩ ነው ዘ ሰን የዘገበው። የ68 ዓመቱ አሰልጣኝ ፕሮፌሽናል ላልሆነ ተጫዋች ጥሪ ያቀረቡትም ለመጀመሪያ ጊዜ መሆኑን የጠቆመው የቲኤንቲ ዘገባ ተጫዋቹ በብሔራዊ ቡድኑ ከሊቨርፑል ኮከብ ዳርዊን ኑኔስ እንዲሁም ከሪያል ማድሪዱ ፌዴሪኮ ቫልቬርዴ ጋርም ለመጣመር እንዳሰቡ ነው ያከለው። ያልጠበቀው የብሔራዊ ቡድን ጥሪ የደረሰው ዶሚኒጌዝ ጥሪ ደርሰኛል ብዬ አልገመትኩም፣ በጣም ተገርሜያለሁ፣ በጣምም ደስ ብሎኛል ሲል ተናግሯል። ባለፈው ዓመት የዩራጓይ አሰልጣኝ ሆነው የተሾሙት ማርሴሎ ቤልሳ ብሔራዊ ቡድኑን እየመሩ ካደረጓቸው 10 ጨዋታዎች ስድስቱን ማሸነፋቸው ይታወቃል። የ24 ዓመቱ ዶሚኒጌዝ በክለቡ ጥሩ የውድድር ዓመትን እያሳለፈ ሲሆን በ19 ጨዋታም 38 ግቦችን አስቆጥሯል። የቤልሳ ለየት ያለ ውሳኔን ተከትሎ የዩራጓይ ደጋፊዎች በተለያዩ ማህበራዊ ሚዲያዎች አስተያየት እየሰጡ ይገኛሉ። አንዱ ደጋፊ የአሰልጣኙን ውሳኔ የማይታመን ሲል የገለጸው ሲሆን፣ ሌላኛው ቤልሳ ይህንን ያደረጉት በምክንያት መሆኑን አስፍሯል። የቀድሞው የአርጀንቲናና የቺሊ ብሔራዊ ቡድን አሰልጣኝ የነበሩት ቤልሳ ያልተጠበቁና አስገራሚ ነገሮችን በማድረግ የሚታወቁ ሲሆን 2019 ላይ የሊድስ ዩናይትድ አሰልጣኝ እያሉ ያደረጉት አነጋጋሪ ተግባር አይዘነጋም። ቤልሳ ሊድስ ዩናይትድን ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ማደግ ጥረት በሚያደርግበት ወቅትም የተፎካካሪ ክለቦች የልምምድ ቦታን ሰላይ በመላክ የሚሰሩትንም ሁሉ እንደሚከታተሉ በኋላ ላይ ማመናቸውንም አነጋጋሪ አድርጓቸው እንደነበር አይዘነጋም። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።